የህንዱ ቢሊነር ራታን ታታ በአንድ የሬዲዮ አቅራቢ እንዲህ ተብሎ ቃለመጠይቅ ተደረገለት። ጌታዬ፣ በሕይወቶ ደስታን ለማግኘት ያደረጉትና የሚያስታውሱ ነገር ምንድን ነው? ቢሊነር ራታን ታታ እንዲህ አለ። እኔ በሕይወቴ ደስታን ለማግኘት አራት ደረጃዎች አሳልፌያለሁ። እናም በመጨረሻ ትክክለኛው ደስታ ጣዕም ያገኘሁት። በመጀመሪያ ደረጃ ገንዘብና ሀብት ምንጮች መሰብሰብ ነበር። ነገር ግን በዚህ ደረጃ እኔ የምፈልጋቸው ደስታ ላገኝ አልቻልኩም። ከዛ ወደ ሁለተኛ ደረጃ ተመለስኩና ውድ የሆኑ እቃዎችን፣ ነገሮችን ለመሰብሰብ አሁንም የገባኝ ይህን ጊዜያዊ ስሜት እንደሆነ ነበር። በውድ ነገሮች የሚመጣ ደስታ ዘላቂ አልነበረውም። ቀጣዩ ወደ ሶስተኛ ሂደት ገባሁ። ትልቁ የቢዝነስ ፕሮጀክት በእጄ ማስገባት ነበር። ይሄ ማለት 95% የነዳጅ ገበያ በህንድና በአፍሪካ መያዝ ነበር። እሱ ብቻም አልነበረም። እኔ በእስያ በህንድ በጣም ትልቅ የብረት ፋብሪካ ባለቤት ነበርኩኝ። እንዳለምኩት የሚሆን ደስታና ማግኘት አልቻልኩም። አራተኛው ደረጃ አንድ ጓደኛዬ የሆነ የጠየቀኝ ነገር ነበር። ይህም መራመድ ለማይችሉ የተወሰኑ ልጆች ዊልቸር እንድገዛ ነበር። ወደ 200 ዊልቸር ይሆናል የገዛሁት። በጓደኛዬ ትዕዛዝ ግን ጓደኛዬ አሁንም አልለቅህም አለኝ። ዊልቸሮቹን አብረን ሂደን ለልጆቹ እንድንሰጥ አጥብቆ ጠየቀኝ። እኔም ከሱ ጋር በመሄድ ተስማማሁ። ቦታው ድረስ በመሄድ በልጆቹ ዊልቸሮች በእጄን ሰጠው። በልጆቹ ላይ የሚገርም የሚሰራ ደስታ አየሁ። ሁሉም ዊልቸሩ ላይ በመቀመጥ በደስታ እያሽከረከሩ ሲደሰቱ ተመለከትኩ። እነሱ ከፍተኛ የደስታ ጫፍ ላይ ደርሰው ነበር። ልክ እንደኔ ለመሄድ ስነሳ አንድ ሕፃን ልጅ እግሬን ያዘኝ። በቀስታ እግሬን ለማስለቀቅ ስሞክር ግን ልጁ ፊቱን በትኩረት እያየ እግሬን ይበልጥ ራሱን ማስጠጋት ያዘ። እኔም ወደ ልጁ ዝቅ በማለት ተጠግቼው ምን እንደሚፈልግ ጠየቅኩት። ልጁ የመለሰልኝ መልስ እኔን ማስገረም ብቻ አልነበረም፣ ሕይወትህን የምመለከትበትን መንገድ ሙሉ በሙሉ ነበር የቀየረው። ልጁም እንዲህ ነበር ያለኝ፣ በገነት ስላገኘህ ፊትህን አይቼ ላስታውሰው ፈልጋለሁ። ያኔ በድጋሜ ላመሰግንህ ፈልጋለሁ። እኔ በመጨረሻ ትክክለኛው የደስታ ጣዕም ያገኘሁት በዚህ ጊዜ ነበር ሲል ተናግሯል።